ሰላም ሰላም ወዳጅ ዘመዶቼ፣ እንደምን ከረማችሁ? ዛሬ ደግሞ ለእናንተ በ24 ሰዓት የሚደርስ የእርሾ አሰራር ዘዴ ላሳያችሁ ይዤላችሁ ቀርቤያለሁ። የሚያስፈልጉን መሰረታዊ የሆኑ ነገሮች ሞቅ ያለ ውሃ፣ የጤፍ ዱቄት እና እርሾ እራሱ ናቸው። እዚች ጋር እንደምታዩት ግን ተጨማሪ የሆነች ነገር ይዤላችሁ ቀርቤያለሁ። እሱም ጤና አዳም እና የጤና አዳም ፍሬ በአንድ ላይ ነው። እንደ ተጨማሪ ነው እንጂ በጣም መሰረታዊ አይደለም። ይችን የጤና አዳም ሙያ ያገኘሁት ከአንድ ባለሙያ እናት ነው። ሞክሬው በጣም ቆንጆ እንጀራ ሆኖ አግኝቼዋለሁ። ጣዕሙ በጣም ደስ ይላል። ስለዚህ የምሰራው እርሾ ውስጥ አብሬ ቀላቅለዋለሁ። ይህንን እርሾ የማዘጋጀው ሶስቱን ነገሮች እርሾውን፣ ዱቄቱንና ውሃውን በመቀላቀል ነው። መጠናቸው ደግሞ እርሾ እንደምታዩት ይህንን ይመስላል። መጠኑን ለመለካት በጣም ግራ ስለሚያጋባ የጭቃ እርሾ ነው። የጤፉ ዱቄት ደግሞ ወደ 3 አካባቢ የሚሆን የሾርባ ማንኪያ ነው። ሾርባ ማንኪያ ይሄንን ያክላል። ውሃ ደግሞ አንድ ብርጭቆ አካባቢ ትንሽ ሞላ ያለ ማድረግ ትችላላችሁ። እንደምታስቀምጡበት እቃ ይወሰናል። የውሃው ሞቅታ ደግሞ ለብ ካለ ትንሽ ቃጠል የሚያደርግ ወይም ደግሞ ቃጠል ካለ ትንሽ ቀዝቀዝ ያለ ውሃ በዲግሪ ሴንቲግሬድ ብንለካው ወደ 50 ዲግሪ ሴንቲግሬድ አካባቢ የሚሆን ውሃ በአንድ ላይ በመቀላቀል የምናስቀምጥበት እቃ ውስጥ ገጥመን በጣም ገጥመን እንዘጋዋለን። የተጠቀምኩት እቃ ከሌላ ነገር ያገኘሁት እቃ ነው። በጣም የሚገጥም መሆኑን ስላስተዋልኩኝ ይሄንን እቃ ለዚህ ነው የተጠቀምኩት። ስገጥመው ደግሞ ሌላ ጎማ ነገር በውስጡ አድርጌበታለሁ። ምክንያቱም እርሾ ሲሰራ ንፋስ መግባት የለበትም ወይም ኦክስጅን ማግኘት ስለሌለበት በጣም ገጥመን መዝጋት አለብን። ያ መሰረታዊ እውቀት ነው ስለ እርሾ። ይህንን ጤና አዳም አብረን መጨመር ከዚህ ውስጥ እንችላለን። ካልፈለግን ደግሞ ስንጋግርም አብረን ማብኳት እንችላለን። ጤና አዳም በሀገራችን የሚገኝ ቅጠል ወይም ደግሞ ዘር ነው። ምን እንደሚባል አላውቅም። ጤና አዳም በጣም ጥሩ እንደሆነ ስለማውቅ ጤና አዳምን በጣም እጠቀመዋለሁ። ይህንን እንግዲህ በማየት እርሾአችሁን ሰርታችሁ ያገኛችሁትን ውጤት ደግሞ ብትነግሩኝ ደስ ይለኛል። ይህንን አይተው እንዲማሩ እርሾ እንዲሰሩ ለምትፈልጉ ወዳጅ ዘመዶቻችሁ፣ በውጭ ሀገር ለሚቀመጡ፣ ሀገር ቤትም ሊሆን ይችላል፣ ለወንድ ላጤዎችም ሊጠቅማቸው ይችላል። አይችሉም እንጀራ መጋገር ብዙ ወንዶች፣ የሀገራችን ወንዶች እንደምታውቁት። ስለዚህ ብትልኩላቸው ሊያዩ ይችላሉ። ከወደዳችሁት እንደወደዳችሁት ግለጹልኝ፣ ካልወደዳችሁት ደግሞ እንዳልወደዳችሁት መግለጽ ይቻላል። መልካም ቀን እመኝላችኋለሁ። ደህና ሁኑ።